السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ሰላም ያድርግልን። በአገሩ ሁሉ ያሉትን ነፍስ ሁሉ ወይም ደግሞ ማንኛውንም የሰው ልጅ ሁሉ አላህ ሱብሃነሁ ወተዓላ ሰላም ያድርግልን። ለምን ነፍስ ማለት በሰዋዊና ትልቅ ነገር ነውና ማለት ነው ኢንሻአላህ። እና በሀገራችን ላይ የሚከሰተውን ነገር አላህ ሱብሃነሁ ወተዓላ ኸይሩን ነገር ያምጣልን፣ በላውን ያንሳልን። ያው እስበሳችን በመፋጀታችን እና እስበሳችን በመባላታችን ነው ይሄ ነገር የተከሰተው። አላህ ሱብሃነሁ ወተዓላ ሁላችንም ልብ ይስጠን፣ በማናውቀው ነገር ደግሞ አላህ busy ከመሆን ይጠብቀን ማለት ነው ኢንሻአላህ። እና ዛሬ አንድ ነገር ላወራ እፈልጋለሁ ማለት ነው። ብዙ ጊዜ ሁላችንም ከመነፈሰው መንፈስ፣ ከአጨበጨበው ማጨብጨብ፣ ከሄደው መሄድ፣ ከመጣው መምጣት ሆኗል ሁኔታችን ማለት ነው። ለምን ብላችሁ ወይም ብትሉኝ ዛሬ ላይ ምንም የማናየውን የማናውቀውን መረጃ እያመጣን በጣም ቤተሰቦቻችንን ሀገራችንን እያስጨረስን ነው ማለት ነው። ትንሽ ኩሽ ባለ ቁጥር ወይም ደግሞ የሆነ ነገር ባለ ቁጥር እኛ እዚህ እንደፈለግን እያፏለን፣ እንደፈለግን እየጮህን፣ እንደፈለግን እየለፈለፍን፣ እንደፈለግን ደግሞ ስለምንናገር ማለት ነው ምንም አልመሰለንም። ግን ዛሬ ላይ ንጹሐን እያለቁ ያሉት ምንም በሚያውቁት ነገር ላይ ነው። እና አላህ ሱብሃነሁ ወተዓላ እንዲህ አይነት ነገር አላህ ይጠብቀን። እንደው ወላሂ ምን ይመስልናል? እንደው የሆነ ነገርን አዳምጠን እህልን አላምጠን የሚባል ነገር አለ። ይሄ ነገር ቢሆን እንደው ለእኔ ደስ ይለኛል። ለምን ዛሬ ላይ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን፣ ሀገራችን ያለው ሁኔታ በጣም አስፈሪ ሁኔታ ላይ ነው ያለች ማለት ነው። በጣም በጣም የሚያስፈራው ነገር እና ጥንቃቄ ብናደርግ ምን ይመስላችኋል? እንደው ጥንቃቄ ብናደርግ ይሄ ነገርስ ይህ ጥሩ ነው ብለን እናስባለን? እና እንደው ጥንቃቄ እናድርግ። ከነፈሰው ማንንፈስ፣ ከሄደው ማንሄድ፣ ከሮጠው ማንሮጥ ማለት ነው። ከሮጠው ስንሮጥ የሚመጣውን አደጋ እንመልከት። ዛሬ ላይ እኔ ቤት ያንኳኳው ነገር ነገ አንቺ ቤት ወይም አንተ ቤት ማንኳኳቱ አይቀርም። ዛሬ ላይ እንደፈለገን ብንሮጥ፣ እንደፈለገን ብናፏላ፣ እንደፈለገን ብንለፈልፍ ነገ ላይ እንያዛለን እና ማለት ነው። ይሄ ነገር አለ እና እንደው ምን ይመስላችኋል? ጥንቃቄ ብናደርግ፣ እንደው ጥንቃቄ ብናደርግ ምን ትላላችሁ? አላህ ሱብሃነሁ ወተዓላ ሁሉንም ነገር እሱ ረብል ዓለሚን ያውቃል ማለት ነው። አዋቂ ነው፣ ተመልካች ነው በሁሉም ነገር ላይ ማለት ነው። እና ያችም ተነስታ ባየችው ነገር፣ ያችም ተነስታ ያየችው ነገር ብዙ ነገር ይባላል። እና ያው ሚዲያ ላይ የምናየው ነገር ብዙ ነገር እያየን ነው። እንደ ማጠቃለያ የማደርገው ግን በማይመለከተን ነገር ባንገባ፣ በማናውቀው ነገር ፍርድ ባንሰጥ እንደው እኔ ደስ ይለኛል ማለት ነው። እንሻላ። እና በተለይ ደግሞ እኛ ሴቶች ማለት ነው። በተለይ እኛ ሴቶች ለምሳሌ አንድ ነገር ልበል። በዚህ ሳምንት የተከሰተ ክስተት ማለት ነው። ምንድነው ብትሉኝ አንድ ሁለት ጓደኛሞች እንግዲህ የፍቅር ግንኙነት የሚሆን የምንም አላቸው መሰለኝ። በጣም በጣም ሰውን ጉድ ያስባለ ነገር ማለት ነው። ሰውን ጉድ ያስባለ ነገር ነበር እና እሷ እንግዲህ በዚህ ወጦ በዚህ ገብቶ እንደዚህ አድርጋ አግዛው ለፍታ ምናምን ምናምን እንደዚህ አድርጋ ዛሬ እንደዚህ ያደረገባት ምናምን እየተባለ ነው ማለት ነው። እሺ ያስ አደረገባት ይበል፣ እንዴት እናውቃለን? እሺ ሊሆንም ይችላል። ግን መጀመሪያ እኛ የሆነ ነገር ስናደርግ የሆነ ነገር ስንሰራ ቆም ብለን ማስተዋል ያስፈልገናል። ያም እሺ ይቅር ግድ የለም ይሁን። ግን እኛ commentator ኦች ወይም ደግሞ እኛ ፍርደ ገምድሎች እንዴት ወዴት ለምን የሚባል ነገር የለም እንዴ? ከዛ ደግሞ ቆይቶ ታረቁም ተባለ። እሺ ይታረቁ። ግን እኛ ወላሂ እውነቴን ነው የምላችሁ እኔ አንድ ነገር ተመለከትኩ። ምንድን ነው እነዛ ሁለቶች ስለተጣሉ፣ ሁለቶች ስለተጋደሉ፣ ሁለቶች ስለተደባደቡ እና ሁለቶች እንትን ስላሉ ብቻ አንድ እህታችን ወይም ደግሞ አንድ ጓደኛችን ከእሷ በላይ ነው ያለቀሰች። እኔ ግን ወላሂ የራሷ ሲያርባት የሰው ታማስላለች መሰለኝ። እኔ አትጎዳም ያቺ ልጅ ችግር አልደረሰባትም የሚለው ሳይሆን ብቻ የሆነ ነገር ስናይ ሰዎችም ሲስቁ አብረን እንስቃለን። ሰዎች ሲያለቅሱ አብረን እናለቅሳለን። ሰዎች ሲጮሁ አብረን እንጮሃለን። ሰዎች በቃ የሆነ ከነፈሰው መንፈስ ማለት ነው። ለምን እንደዚህ ይሆናል እንዴ? ስነ ስርዓት እኮ ያስፈልጋል። እሺ እነዛ ልጆች እንደዚህ ያደረጉ፣ አንቺ ምን ነሽ? ምን ቤት ነሽ? ጠይብ እሺ በቃ ተገናኙ፣ ታረቁ ተባለ። በቃ ታረቁ። ግን አንቺ ስለተጣሉ ማልቀስሽ፣ እነሱ ስለተታረቁ መደሰትሽ ጥሩ ነገር ቢሆንም ይህን ያክል ከልክ ያለፈ ሀዘንና እንባ ማርገፍ ምን ይባላል? አስለን ራሷ ፈልጋ ነው የሄደች፣ ፈልጋ ነው የሄደች፣ ፈልጋ ነው የተከተለችው፣ ፈልጋ ነው ያደረገችለት ማለት ነው። ነገ እኮ አይመለከታችሁም ልትላችሁ ትችላለች። ወላሂ እውነቴን ነው። ሁሉም ነገር በስነ ስርዓትና በአላህ ሱብሃነሁ ወተዓላ በሚወደው ሲሆን ደስ ይላል። አንድ ነገር ሰው ሲያውቀው ወይም ደግሞ ሰው ሲረዳው ወይም ደግሞ ሰዎች አላህ በሚፈልገው ወይም ደግሞ የሰው ልጆች ባወጡት ነገር በሚሆንበት ጊዜ ጠብ እንኳ ችግር እንኳ ቢመጣ ለመፍታት በጣም ቀላል ነው። አንድ ነገር ስታደርጉ ያንን ነገር ለመፍታት በጣም ቀላል ነው። ለምሳሌ አንድ ባልና ሚስቶች ቤተሰብ አስተሳሰራቸው፣ ቤተሰብ ዳራቸው። ከተጣሉ ቤተሰብ ከመሀላቸው ይኖራል እና ቤተሰብ በስነ ስርዓት ያለያያቸዋል። የፈለገ ችግር ቢከሰትም በመሀላቸው ቤተሰብ አለ፣ ኒካህ አለ፣ ሀላል የሚባል ነገር አለ ማለት ነው። እና እንደዚህ አድርጋችሁ ወይም ደግሞ እንደዚህ አድርጋ ያደረገችው በስነ ስርዓት ነው፣ በማድረግ በክብር ነው ያገባት፣ በክብር ይመልሳታል። ግን እኔ ዝም ብዬ ራሴ ፈልጌ ሄጄና ገንዘቤን እንደፈለገኝ ጨፍጭፌ ጨፍጭፌ ዛሬ ላይ እንደፈለገ ቢያደርግ አይግረማችሁ። እንደገና ደግሞ እኛ የምንሰጣት comment ነገ አላህ ፊት ታስጠይቀናለች። ጠይብ እሺ፣ አዎ ሲችል ስታለቅስ በጣም ከባድ ነው፣ ሊያስለቅስ ይችላል፣ ከባድ ሊሆን ይችላል። ምናልባት ለእሷ ያኔ እንግዲህ በቃ ያው እንግዲህ ስሜቱን እንግዲህ ልታውቁ ትችላላችሁ። ግን ያ እንደመሆኑ ለፍርድስ ባንቸኩል ምን ችግር አለው? በቃ የሆነ ክስተት በተከሰተ ቁጥር ወይም ኮሽ ባለ ቁጥር እንደዚህ ሆነን ግን እንዘልቀዋለን፣ እንገፋዋለን፣ ጥሩ ነው ትላላችሁ። ይሄ ነገር እንደኔ ጥሩ አይደለም። አንድ ይሄ ነው። ሁለተኛ ለምን ስማችንን እናበላሻለን? የምር ወላሂ ነው የምላችሁ። እኔ አንድ ነገር ማለት እፈልጋለሁ። ሁል ጊዜ የአረብ ሀገር ሴት የአረብ ሀገር ሴት ሲባል በቃ በልቅሶም የአረብ ሀገር ሴት፣ በችግሩም የአረብ ሀገር ሴት፣ በምኑም እንዴ ለምን ነው ግን እንደዚህ? ምን አደረግን? ብዙ ሴቶች እኮ አሉ ስነ ስርዓት ያላቸው፣ አኽላቅ ያላቸው፣ ባህሪ ያላቸው፣ ቤተሰብ የሚያስተዳድሩ፣ ለቤተሰብ ጥሩ ነገር የሚሰሩ፣ ህልም ያላቸው፣ አላማ ያላቸው አሉ። እንዴ ከነሱስ በምን ተቆጠሩ? በቃ የሆነ ነገር ሲከሰት እንዳለ ሁሉንም ትጨፈጭፋላችሁ። Commentator ኦች ደግሞ በቃ እንደፈለጋችሁ ትጨፈጭፉታላችሁ። ወይም ደግሞ ይሄ ነው ይሄ ነው ይሄ ነው። ከዛ ደግሞ ቆይቶ ሲታይ ደግሞ ሌላ ነው ሚስጥሩ። ከዛ ደግሞ በቃ አብራ ከዛች ጋር ስታለቅስ ነው ያለች። ብዙ እኮ የሚያስለቅስ ነገር አለ። حبايبي في الله ብዙ ነገር የሚያስቸግር ነገር አለ። ብዙ ነገር የምር እውነቴን ነው የምላችሁ፣ በማይመለከታችሁ ነገር ስትገቡ የሚመለከታችሁ ነገር ታጣላችሁ ማለት ነው። ዛሬ ላይ አላህ ሱብሃነሁ ወተዓላ ለእኛ ለሴቶች ትልቅ ክብር ማዕረግ ሰጥቶናል። ትልቅ ነገር የሚያስፈልገን ነገር ነው ማለት ነው። እና እንደው ራሳችንን ብንጠብቅ እሺ፣ እንግዲህ በቃ አልቅሱ፣ ግን ይሄን ያክል ከልክ በላይ ማልቀስ አስፈላጊ ነው እንዴ? አይደለም። እናንተ እሷ ራሱ ከልክ በላይ ማልቀሷ ተሳስታለች። ዛሬ ላይ እኮ እያለቀሰች ያለችው እየጮኸች ያለችው ነገ ላይ ቀና ብላ ወይም ደግሞ ወደ ራሷ ስትመለስ እኮ ወይኔ ለምን እንደዚህ አደረግኩ የምትልበት ጊዜ ይመጣል። ይሄን ነገር ታሳቢ አናደርግም እንዴ? ለምን እንደዚህ እንሆናለን? ለምን ራሳችንን አንጠብቅም? ወላሂ እውነቴን ነው የምላችሁ። በቃ የሆነ ነገር ከታየ በቃ ኦ ያም አብሮ ያም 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 የእርግማን ማት። ኧረ እናንተ አትራገሙ እንዴ! ምን አገባችሁ? የት ታውቃላችሁ? ሰዎች እኮ በወሬ ነው በስልክ ነው እኮ hello ብለው የነገሯችሁ ወይም ደግሞ እንደ ማንኛውም ሚዲያ ሰው ነው። እውነቱ ግን ሚስጥሩ ምናልባት አይታወቅም። እውነቱ ሚስጥሩ አይታወቅም። ወላሂ እውነቴን ነው የምለው። እና ከእንደዚህ አይነት ነገር ብንጠበቅስ እና በማይመለከተን ነገር ስንገባ የሚመለከተን ነገር እናጣለን። ወላሂ ነው የምላችሁ حبايبي في الله እንደው እንደዚህ አይነት ነገር ላይ ራቁ እስኪ። እሺ ያ ነገር ተከሰተ፣ እውነትም ሊሆን ይችላል፣ ግን ከልክ በላይ ማልቀስ ወላሂ ነው የምላችሁ። ያቺ ልጅ እንደዛ ስለሆነች ብቻ ምንም የማታውቃት በሚዲያ ላይ ያየቻት አልቅሳ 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 አይኗ አበጠ። ኧረ እኔ ብዙ ነገር ሀጃ አለብኝ ወላሂ እውነቴን ነው። እኔ የቤተሰብ ናፍቆት ራሱ እኮ ያስለቅሳል አይደል حبايب?
ምናልባት አዎ የእሷን ጉዳት አንቺ ተጎድተሽ ሊሆን ይችላል። ግን ወደ ራስሽ ተመለሽ። ሁልሽም ወደ ራሳችሁ ራሳችሁን ሆኑ። ለራሳችሁ አላማ ይኑራችሁ። ለራሳችሁ ህልም ይኑራችሁ። ህልመኛ ሆኑ። እውነቴን ነው። እና አላህ ሱብሃነሁ ወተዓላ ሁላችሁንም የሚጠብቃችሁ። ጀዛኪላሁ ኸይረን። ስላዳመጣችሁ በጣም ነው የማመሰግን። ግን እንደዚህ አይነት ነገር ላይ ለፍርድ አንቸኩል። በራሳችን ሀጃ busy እንሁን። የራሳችን ብዙ የሚያስቸግረን ነገር አለ፣ ብዙ የሚያስጨንቀን ነገር አለ፣ ብዙ ነገሮች አሉብን እና ጥንቃቄ እናድርግ እስኪ ውድ ሀገሬ ልጆች ማለት ነው። ነገሮችን እናስተውል። ስላዳመጣችሁ በጣም የማመሰግን። ይህን ያክል ካወራሁ ይበቃኛል። ቪዲዮን ከወደዳችሁት like፣ share አድርጉ። ኢንሻአላህ ለሚደርስም አድርሱልኝ ኢንሻአላህ።